አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መናህቡ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የሰዴቱ መርሃ ግብር ተከታታዮች በልዑል እግዚአብሔር ስም እንደምንሰነበታችሁ። እንኳን ለታላቁ መልአክ ለሊቀ መላእክት ቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን። አሜን። የመልአኩ የቅዱስ ገብርኤል ረድኤትና በረከት ከሁላችን ጋር ይሁን። በዛሬው ዕለት እንደ እግዚአብሔር መልካም ፈቃድ ሁልጊዜ ከመናፍቃን የሚጠየቅ ጥያቄ አለና እሱን መልስ ለመመለስ ነው የተገኘሁት። ጥያቄው እንዲህ ይላል። ገብርኤልን የት አይታችሁ ነው የምትስሉት የሚል ጥያቄ ተደጋግሞ ይጠየቃል። እና ጠቅልል ባለ መልኩ ስዕላትን በተመለከተ ብዙ መናፍቃን ሲጠይቁ እንሰማቸዋለን። ስለዚህ በዛሬው ቀን ደግሞ ይህንን ማወቃችን እጅግ በጣም አስፈላጊ ስለሆነ ቀጥታ ወደ ሀሳቡ እንሄዳለን። እንግዲህ መናፍቃን እንደምታውቁት ነገር ሁሉን ነገር መቃወም ነው። እነሱ ጾምን ይቃወማሉ፣ ስግደትን ይቃወማሉ፣ መንፈሳዊ ነገሮችን በጥቅሉ መልካም ስራን ጨምሮ መቃወም ነው ስራቸው እና ቅዱሳት ስዕላትንም ይቃወማሉ። በአንጻሩ ደግሞ እነሱ ጋር ስትሄዱ ይጠቀማሉ። አሁን መጽሐፍ ቅዱሳቸው ላይ አይታችሁ ከሆነ አዲሱ መደበኛ ትርጉም ብለው በጀርባው እንዲህ አድርጋችሁ ስትመለከቱ ምን ታገኛላችሁ? የመስቀል ስዕል ታገኛላችሁ። ከየት አምጥታችሁ ነው የሳላችሁት? መጽሐፍ ቅዱስ ላይ የመስቀል ስዕል ሳሉ የሚል አለ ወይ ብላችሁ ብትጠይቋቸው መልስ የላቸው። የሚያመልኩበት ቦታ ብትሄዱ አዳራሻቸው ላይ በትልቁ የመስቀል ምልክት ያደርጋሉ። ማን ፈቅዶላችሁ ነው ያደረጋችሁት ቢባሉ መልስ የላቸው። በአንጻሩ ደግሞ እኛ ኦርቶዶክሳውያን ቅዱሳት ስዕላትን በቤተ ክርስቲያናችን ስንስል ይቃወማሉ። ይሄ ጤነኝነት አይደለም፣ ታማሚነት ነው። መጽሐፍ ቅዱስን በምልአት አለመረዳት ነው በነገራችን ላይ። እና እንዲያውም ኦሪት ዘጸአት ምዕራፍ 20 ላይ በላይ በሰማይ ካለው በታች በምድርም ካለው ከምድር በታች በውሃ ውስጥ ካለው የማንኛውንም ምሳሌ ለአንተ አታድርግ፣ አትቅረጽ፣ አትስገድ፣ አታምልካቸውምም የሚለውን የመጽሐፍ ቅዱስ ክፍል ጠቅሰው ይኸው ቅዱሳት ስዕላትን በቤተ ክርስቲያን መሳል ኃጢአት ነው፣ ጣዖት አምልኮ ነው ይላሉ። መጽሐፍ ቅዱስ ግን ያ ኦሪት ዘጸአት ምዕራፍ 20 የተነገረው ስለ ቅዱሳት ስዕላት አይደለም፣ ስለ ጣዖታት የተነገረ ነው። ስለ ስዕላት የተነገረው የመጽሐፍ ቅዱስ ክፍል ኦሪት ዘጸአት ምዕራፍ 25 ቁጥር 18 ላይ ተጽፏል። እዛው ኦሪት ዘጸአት ምን ይላል? እግዚአብሔር ሙሴን ምን አለው? ከተቀጠቀጠ ወርቅ ሁለት ኪሩቤል ስራ አለው። ከተቀጠቀጠ ወርቅ ሁለት ኪሩቤል፣ ኪሩቤል ማለት መላእክት ናቸው። በየት ላይ ነው እንዲሰራ ያዘዘው? በስርየት መክደኛው ላይ። የስርየት መክደኛ ማለት የታቦቱ ግጥም ማለት ነው። በውስጡ ጽላቱ ይቀመጥበታል። እና እንዲያውም ኪሩቤልን ሲስል ክንፋቸውን ዘርግተው እንዲሳሉ እግዚአብሔርም በዛ በጽላቱ ላይ አድሮ እንደሚያነጋግረው ኦሪት ዘጸአት ምዕራፍ 25 ቁጥር 18 ላይ ተጽፏል። እነሱ ግን እንዳለመታደል ሆኖ ይህንን የመጽሐፍ ቅዱስ ክፍል አያነቡትም። ኦሪት ዘጸአት ምዕራፍ 20 ላይ ያለችትን ብቻ ያነባሉ። ለጣዖት የተናገረችትን ከዛ አምጥተው ለስዕላት ይጠቅሷታል። በጣም ያሳፍራል። ይሄ ብቻ አይደለም። ኦሪት ዘጸአት ምዕራፍ 26 ላይ ስትመለከቱ እግዚአብሔር አሁንም ሙሴን እንዲህ ብሎታል። 10 መጋረጃ ያላት ደብተራ ኦሪትን ስራልኝ። ያ ማለት እንግዲህ እግዚአብሔር በቤተ መቅደስ መመለክ ከመጀመሩ በፊት ይመለክ የነበረው በድንኳን ነበር እና የድንኳኑ መጋረጃ 10 መጋረጃዎች አሏት። በ10ሩ መጋረጃዎች ላይ ኪሩቤል ይሁኑ ይላል። ማለት ምን ማለት ነው? በመጋረጃው ላይ ኪሩቤልን ሳልልኝ፣ ኪሩቤል በጥልፍ መንገድ ይቀመጡ አለ። ልብ በሉ። ስለዚህ እግዚአብሔር ለሙሴ ኪሩቤልን አንደኛ በስርየት መክደኛው በታቦቱ ላይ፣ ሁለተኛ በደብተራ ኦሪት መጋረጃዎች በ10ሩ መጋረጃዎች ላይ እንዲሳሉ ፈቃዱ ነበረ። ሙሴም ይሄን አድርገዋል። በተመሳሳይ ከድንኳን ወደ ቤተ መቅደስ ስንሸጋገር አንደኛ ነገሥት ምዕራፍ 6 ቁጥር 23 ላይ ስትመለከቱ ደግሞ ጥበበኛው ሰሎሞን ቤተ መቅደሱን ሲሰራ በቅድስተ ቅዱሳኑ ውስጥ ሁለት ኪሩቤል፣ ከዛ በመቅደሱ በውስጥና በውጭ በዙሪያው ሁሉ ኪሩቤልን እና የዘንባባ ዝንጣፊ የፈነዳ አበባ ምስል ቀረጸ ይለዋል፣ ሳለ ይለዋል። እና ያንን እግዚአብሔር አምላካችን ተቀብሎት ደስ ብሎት ይሄንን ቤተ መቅደስ ቀድሼዋለሁ ብሎ ሲናገር እዛው አንደኛ ነገሥት ምዕራፍ 9 ላይ እናገኘዋለን። የተወደዳችሁና የተከበራችሁ የሰደይ ቲዩብ መርሃ ግብር ተከታታዮች፣ ስለዚህ ቅዱሳት ስዕላት መጽሐፍ ቅዱሳውያን ናቸው። አዎ፣ መጽሐፍ ቅዱስ ላይ በግልጽ ተቀምጧል በሚገባ። ታዲያ አሁን ጥያቄያቸው ምንድን ነው? ይሄንንም ስጠቅሱላቸው ሚካኤልን የት አይተው ነው የምስለው፣ ገብርኤልን የት አይተህ ነው የምስለው የሚል ጥያቄ ያነሳሉ። ይህንን ጥያቄ መጽሐፍ ቅዱስ ይመልሰዋል። ሙሴ ኪሩቤልን ሲስል የት አይቶ ነው የሳላቸው ብትሏቸው መልሱን እዛው ላይ ታገኙታላችሁ። ሰሎሞን በውስጥና በውጭ የመላእክትን የኪሩቤልን ስዕል ሲስል የት አግኝቶ ነው የሳላቸው? ኪሩቤል ተገልጠውለት አንተ ትንሽ ወደዚህ ጠጋ በል ወደዚያ ራቅ በል እያለ ልክ ፎቶ እንደሚያነሳ ነው የሳላቸው አይደለም። የመጨረሻው የድንቁርና ጥግ ይሄንን ጥያቄ መጠየቅ ነው። ማለት ሚካኤልን የት አይተህ ነው የሳልከው፣ ገብርኤልን የት አይተህ ነው የሳልከው ማለት የድንቁርና ጥግ ነው። ለምን? ስዕል ማለት ፎቶ ማለት አይደለም። በስዕልና በፎቶ መካከል ልዩነት አለ። ስዕል ታሪክን ይዘን ልንስል እንችላለን። ፎቶ ግን በአካል ማየት አለብን። ስለዚህ ሙሴ ኪሩቤልን እንዴት አድርጎ መሳል እንዳለበት እግዚአብሔር ነው የነገረው። ኦሪት ዘጸአት ምዕራፍ 25 ቁጥር 18 ላይ ክንፋቸውን ይዘርጉ አለው። ክንፋቸውን ዘርግቶ ሳላቸው። ፊታቸው ደግሞ እርስ በርስ ይተያዩ አለው። ፊታቸውን እርስ በርሱ እያተያየ ሳላቸው። የሚስልበትን ደግሞ ቦታውን ነገረው፣ የስርየት መክደኛው ላይ አለ። ስለዚህ ሙሴ በተነገረው ቃል መሰረት እግዚአብሔር የነገረውን ቃል እንጂ ኪሩቤልን እያየ አይደለም የሳለው። ልብ በሉ። ጠቢቡ ሰሎሞንም ይሄንን ሙሴ የሳለውን ስዕል ስለሚያውቅ ከሙሴ ስዕል በመነሳት ምን አደረገ? ሳለ። ይሄ ግልጽ የሆነ የተቀመጠ ሐሳብ ነው። ታዲያ እኛ ዛሬ መላእክትን ስንስል እያየን በዓይናችን አይደለም። ሲጀመር መላእክት ረቂቃን ናቸው፣ መናፍስት ናቸው። ለሰው እንገለጥ ባሉ ጊዜ የሚገለጡት በሰው አምሳል ነው። ታዲያ ምን አድርገን ነው የምንስላቸው እኛ ከተባለ እኛ መላእክትንም ሆነ እግዚአብሔር ሥላሴን ስንስል በመጽሐፍ ቅዱስ ታሪክ መሰረት ነው የምንስላቸው። ለምሳሌ ቅዱስ ገብርኤል ዛሬም ዕለቱ ስለሆነ በስፋት ማንሳት ስላለብን ሶስት ታዋቂ ስዕሎች አሉት። ሶስት ታዋቂ ስዕሎች። አንደኛው ስዕሉ ትንቢተ ዳንኤል ምዕራፍ 3 ያለውን ታሪክ የሚያንጸባርቅ ነው። ትንቢተ ዳንኤል ምዕራፍ 3 ናቡከደነጾር የተባለ ንጉሥ ሶስት ወጣቶችን አሳስሮ ወደ እሳት እንደጣላቸው ከዚያም እሳት ታላቁ መልአክ ሊቀ መላእክት ቅዱስ ገብርኤል ፈጥኖ ደርሶ ከእሳቱ እንዳወጣቸው ይናገራል። ስዕሉ አይታችሁ ከሆነ ሶስት ወጣቶች እሳት መካከል ሆነው ቅዱስ ገብርኤል ደግሞ የመስቀል ምልክት ያለው በትር ይዞ እሳቱን ሲባርከው መካከላቸው ገብቶ ትመለከታላችሁ። ይሄ ትንቢተ ዳንኤል ምዕራፍ 3 ያለውን መጽሐፍ ቅዱስ የሚገልጥ ነው። ሰው ያንን ስዕል ሲመለከት ሙሉ ታሪኩ ትዝ ይለዋል። አንደኛው ይሄ ነው። ሁለተኛው እመቤታችን ቅድስት ድንግል ማርያምን ሲያበስር የሚያሳይ ስዕል ነው የምናየው፣ የቅዱስ ገብርኤል ስዕል። ይሄ ደግሞ የሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ በስድስተኛውም ወር ገብርኤል ወደ እመቤታችን እንደተላከ ይናገራል። ምን ሊያደርጋት? ሊያበስራት። ሙሉ ሐሳቡ ነው። ይህ ስዕል ሲሳል ደግሞ እመቤታችን ቅድስት ድንግል ማርያም ወንበር ላይ ተቀምጣ ቅዱስ ያሬድ በተለይ ወእንዘ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ግብተ፣ ወርቅና ሐር እያስማማች ስትፈትል ድንገት ገብርኤል ታያት ብሎ እንደነገረን ለማብሰር ወደ ድንግል ማርያም እንደመጣ ወንጌሉም ስለሚነግረን ይሄንን ለመግለጽ መልአኩ ምን ይዞ ይሳላል? አበባ ይዞ ይሳላል። ድንግል ማርያምስ የሚፈተል ነገር ሐርና ወርቅ እየፈተለች ትሳላለች። ለምንድን ነው እንደዚያ የሚሳለው? ቅዱስ ያሬድ እንደነገረ በቤተ መቅደስ ስትኖር ሐርና ወርቁን እያስማማች ስለምትፈትል ያንን ለመግለጽ ነው። ታላቁ መልአክ ሊቀ መላእክት ቅዱስ ገብርኤል ደግሞ አበባ ይዞ የሚሳለው አበባ የደስታ ምሳሌ ነው። ታላቁ መልአክ ሊቀ መላእክት ቅዱስ ገብርኤል ደግሞ አብሳሬ ትፍሥሕት ይባላል። ምን ደስታን የሚያበስር ማለት ነው። እመቤታችንም እንደመጣ ያላት ተፈሥሒ ፍሥሕት፣ ደስተኛይቱ ሆይ ደስ ይበልሽ ነው ያለ። ስለዚህ አበባ የደስታ ምልክት ስለሆነ አበባ ይዞ ይሳላል። ቅዱስ ገብርኤል አብሳሬ ትስብእትም ይባላል። አብሳሬ ትስብእት ማለት የክርስቶስን ሰው መሆን ያበሰረ ማለት ነው። ስለዚህ ይሄንን አበባ ይዞ ይሳላል ማለት ነው። ሶስተኛው የታላቁ መልአክ የሊቀ መላእክት የቅዱስ ገብርኤል ስዕል በዛሬው ዕለት የምናከብራቸው የሕፃኑ ቂርቆስና የእናቱ የቅድስት ኢየሉጣ የሰማዕትነትን ታሪክ የሚያስታውስ ሆኖ ይሳላል። ምን ተደርጎ ይሳላል? አንድ ሕፃንና አንድ እናት የፈላ ውሃ ውስጥ ሲገቡ ከዚያ መልአኩ ደግሞ ደርሶ ያን ውሃ ሲባርክላቸው እንመለከታለን ማለት ነው። ስለዚህ ያንን ስዕል ባየን ቁጥር ምንድን ነው የምናስታውሰው? ሁለቱ እናትና ልጅ እሳት ውስጥ እንደገቡ ወይም የፈላ ውሃ ውስጥ እንደገቡ፣ ታላቁ መልአክ ሊቀ መላእክት ደግሞ ከዚያ እንዳዳናቸው እንመለከታለን። ታዲያ መጽሐፍ ቅዱስንና ታሪክን መሰረት አድርገው የተሳሉ ቅዱሳት ስዕላት ናቸው እንጂ በልብ ወለድ የተሳሉ አይደለም። ስለዚህ ሁላችንም እንድንረዳው የፈለግኩት በዛሬው ዕለት ትምህርታችን ቅዱሳት ስዕላት ፎቶዎች እንዳልሆኑ፣ ውክልና እንደሆኑ። በነገራችን ላይ በቤተ ክርስቲያናችን ስዕላት ሲሳሉ ሰውየው ይሄንን ይመስላል፣ ልክ ቁመቱም ይሄን ነው የሚያክል፣ ውፍረቱም እንደዚህ ነበር፣ መልኩም እንደዚህ ነው ለማለት አይደለም፣ አይደለም። ስዕላት ውክልና ናቸው። በቤተ ክርስቲያን ዶግማን ቀኖናንና ትውፊትን እንዳያዛቡ ተደርገው ይሳላሉ። ቀለሙ ራሱ የእያንዳንዱ ትርጉም አለው፣ ምስጢር አለው። ዝም ብሎ የሚለጠፍ ነገር ወይም እንዲያምር ተብሎ የሚሰራ ነገር አይደለም። እና መላእክትን የት አይታችሁ ነው የምትስሏቸው ለሚሉ ሰዎች መልሳችን እኛ እግዚአብሔር ሙሴን አዘዘው፣ ሙሴ ሳለ፣ ከዛ ሰሎሞን ሳለ፣ በተነገሩት መሰረት እንደሳሉ ሁሉ እኛም መጽሐፍ ቅዱስ በሚነግረን መሰረት ቅዱስ ገብርኤል ሶስቱ ወጣቶችን ከእሳት አዳነ የሚለውን ስናገኝ አብረን እንስላለን። በተመሳሳይ ደግሞ ገብርኤል እመቤታችንን አበሰረ ሲለን የብስራቱን ስዕል እንስላለን። ገብርኤል ቂርቆስና ኢየሉጣን ከእሳት አዳነ ስንል ደግሞ ያንን እንስላለን እና በዚህ ልክ እንድትረዱት የሚል መልእክት አለን። የታላቁ መልአክ የሊቀ መላእክት ተራዳይነት፣ የሰማዕታቱ ረድኤት በረከት ከሁላችን ጋር ይኑር። ያስተማረን የመከረን እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
እሱ የማርያም ነው ይሉኛል፣ ማን ነገራቸው አውቀውኛል።